43% ግንባታው ለተጠናቀቀው የአዲስ አበባ የቀላል ባቡር ፕሮጀክት በ2006 ዓ.ም ወሳኝ የግንባታ ስራዎች እንደሚከናወኑ ተገለጸ። በሶማሊያ የአፍሪካ ህብረት ሰላም ማስከበር ተልዕኮ አሚሶም በባይዶዋ ከተማ ሰላም የማስከበር ስራ እየሰራ ነው። ጤና ይስጥልን፣ እንደምናመሻችሁ። 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች እየቀርብ ያለሁኝ መሰለ ገብሩ። በማደግ ላይ ያሉ ሀገራት ያለባቸውን ማህበራዊና ኢኮኖሚያዊ ችግሮች ለመፍታትና ዘላቂነት ያለው የኃይል አቅርቦትን ለማረጋገጥ ጠንክረው መስራት እንዳለባቸው ጠቅላይ ሚኒስትር ኃይለማርያም ደሳለኝ አሳሰቡ። ጠቅላይ ሚኒስትሩ ኢትዮጵያ ታዳሽ ኃይልን በመጠቀም ዘላቂ ለሆነ አቅርቦት እያደረገ ያለችውን እንቅስቃሴ ለአባል ሀገራቱ ገለጻ አድርገዋል። ራሄል ተክለ ዮሐንስ ከኒውዮርክ ሪፖርት አላት።
በዓለም ላይ ከሚገኙት 1.3 ቢሊዮን የሚሆኑ የኤሌክትሪክ ኃይል ከማያገኙ ህዝቦች መካከል ከግማሽ በላይ የሚሆኑት በማደግ ላይ ባሉ ሀገራት ውስጥ ይገኛሉ። ከእነዚህም ውስጥ 79% የሚሆኑት የኤሌክትሪክ አገልግሎት የማያገኙ ሲሆን ቤት ውስጥ በማብሰል ከሚወጣ ጭስ ደግሞ 4 ሚሊዮን የሚሆኑት በየዓመቱ በአየር ብክለት ምክንያት ህይወታቸውን ያጣሉ። ለዚህ ችግር ቋሚ መፍትሄ የሚገኘው ደግሞ ቀጣይነት ያለው የኃይል አቅርቦትን ማረጋገጥ ሲቻል ብቻ ነው ይላሉ በኒውዮርክ የመከሩት በማደግ ላይ ያሉ ሀገራት አባላት። በጉባኤው ላይ ንግግር ያደረጉት የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንዳሉት ከታዳሽ ኃይል የሚመነጭ ኤሌክትሪክ ዘርፈ ብዙ ጥቅም እንደሚያስገኝ አስምረውበታል። ይህንን በመገንዘብም ኢትዮጵያ በዘርፉ ያላትን አቅም ለመጠቀም የተለያዩ ፖሊሲና ስትራቴጂዎች በመቅረጽ እየሰራች እንደምትገኝ ለተሳታፊዎች አስረድተዋል።
Along with our efforts to sustain high growth trajectory, we are now implementing our climate resilient and green economic strategy with the aim of becoming a carbon neutral middle income country by 2025. To achieve this lofty objective and to sustain our high-hoped development gains by enhancing our productive capacity, we are convinced that we need to make effective use of our energy resources in a timely and sustainable manner.
ተከታታይና ፈጣን እድገት ለማስመዝገብ ባስቀመጥነው እቅድ ላይ ለከባቢ አየር ለውጥ የማይበገርና ከብክለት ነፃ የሆነ ኢኮኖሚ ለመገንባት የሚያስችሉ ተግባራትን እያከናወንን ነው። በዚህም እንደ አውሮፓውያን አቆጣጠር በ2025 ወደ መካከለኛ ገቢ ሀገራት ተርታ እንሰለፋለን ብለን እናስባለን።
በፍጥነት እያደገ ካለው የሀገሪቱ ኢኮኖሚ ጋር የሚጨምረውን የኃይል ፍላጎት ለማጣጣም እየተደረገ ያለውን ጥረት በግንባታ ላይ ያለው የህዳሴ ግድብ ዘላቂ መፍትሄ ይሰጣል ተብሎ እንደሚጠበቅም ተናግረዋል።
የሀገሪቱ ኢኮኖሚ ጋር የሚጨምረውን የኃይል ለማጣጣም እየተደረገ ያለውን ጥረት ገልጸው፣ በግንባታ ላይ ያለው የህዳሴው ግድብ
ጠቅላይ ሚኒስትሩ እንዳሉት በማደግ ላይ ያሉ ሀገራት በኃይል ዙሪያ ያለባቸውን ችግሮች ለመፍታት ከልማት አጋሮች እርዳታ ያስፈልጋቸዋል።
Paramount that developed countries and other stakeholders provide enhanced financial and technical support to the least developed countries, help them to scale up to improve efficiency in generation, transmission and distribution, and the sustainable use of energy resources with the aim of ensuring access of energy for all by 2030.
የበለጸጉ ሀገራት በማደግ ላይ ያሉ ሀገራት ከብክለት ነፃ የሆነ ኢኮኖሚ ለመገንባት ለሚያደርጉት ጥረት የተጠናከረ የገንዘብና የቴክኖሎጂ ድጋፍ ሊያደርጉ ይገባል። በተለይ ከብክለት ነፃ የሆነ የኃይል አማራጮችን የመገንባትና የማሰራጨት አቅማቸውን በማሳደግ።
I thank you for
የተባበሩት መንግስታት ጠቅላላ ጉባኤ ያለፈውን የአውሮፓውያን ዓመት ማለትም 2012ን ዘላቂ የኃይል አቅርቦት ለሁሉም በሚል ማዕቀፍ ማጽደቁ ይታወሳል። ማዕቀፉ የዛሬ 2 ዓመት ይፋ የሆነውን በቱርክ በተካሄደው የኢስታንቡል የድርጊት መርሃ ግብርን የሚደግፍ ነበር። መርሃ ግብሩ በወቅቱ ከነበሩት 48 በማደግ ላይ ካሉ ሀገራት መካከል በፈረንጆቹ 2020 ዓመተ ምህረት ግማሽ ያክሉን መካከለኛ ገቢ ካላቸው ሀገራት ተርታ ማሰለፍን ያለመ ነበረ። ወደዚህ ግብ ለመድረስ ታዲያ ሀገራቱ በዋነኝነት መፍታት ከሚጠበቅባቸው ችግሮች ውስጥ ዘላቂ የኃይል ምንጭን ማረጋገጥ አንዱ ሲሆን በኒውዮርክ የመከረው በማደግ ላይ ያሉ ሀገራት ጉባኤም ይህንን አጀንዳ የሚሊኒየሙ የልማት ግብ የማስፈጸሚያ ጊዜ ከተጠናቀቀ በኋላ በሚቀረጸው አዲሱ ዓለም አቀፍ የልማት አጀንዳ ውስጥ መካተቱን እንደ መፍትሄ አቅጣጫ አስቀምጠውታል።
43% ግንባታ የተጠናቀቀው የአዲስ አበባ የቀላል ባቡር ፕሮጀክት በ2006 ዓ.ም ወሳኝ የግንባታ ስራዎች ይከናወናሉ። በኤሌክትሪክ ኃይል ለሚንቀሳቀሰው የቀላል ባቡር በዚህ ዓመት የኤሌክትሪክ ስራዎች፣ የሀዲድ ዝርጋታና ድልድዮችን የመገጣጠም ስራ ይጀመራል። የአዲስ አበባን ትራንስፖርት ችግር በዋነኝነት ለማቃለል ግንባታው እየተከናወነ ባለው የቀላል ባቡሩ ግንባታ ዙሪያ ሪፖርተራችን በዛብህ ታደለ ተከታዩን ዘገባ አዘጋጅቷል።
ቃሊቲ አካባቢ ነው ያለሁት። ወደ ፒያሳ የሚሄድ ታክሲ ለመያዝ ነው። ሰልፍ መያዝ አለብኝ በቅድሚያ ታክሲ ለማግኘት። በቀጣዩ 40 ደቂቃዎች ወደ ጉዳይ መድረስ አለብኝ። ግን ታክሲ በመጠበቅ ብቻ ወደ 30 ደቂቃ አካባቢ አጥፍቻለሁ።
ይህን መሰረታዊ የትራንስፖርት አገልግሎት ችግር በከፍተኛ ሁኔታ ያቃልለዋል ተብሎ የሚጠበቀው የአዲስ አበባ የቀላል ባቡር ግንባታ ከተጀመረ 2 ዓመት ሆኖታል። በቀላል ባቡሩ የእስካሁን የግንባታ ጊዜ የተለያዩ ስራዎች ተሰርተዋል። በአብዛኞቹ መስመሮች የመሬት ላይ ስራዎች ተጠናቋል። የቀላል ባቡሩ በድልድይ ላይ በሚያልፉባቸው መስመሮች ደግሞ ይህን መሰል ምሰሶዎችን የመገንባት ስራ ተከናውኗል። በ2005 ዓመተ ምህረት የአዲስ አበባ የቀላል ባቡር 43% ግንባታው ተጠናቋል።
የወሰን ማስከበር ስራዎችንና የግንባታ ስራዎችን በተለይ ከሲቪል ግንባታ ጋር የተያያዙ ስራዎችን ስንሰራ ቆይተናል። መሬት ውስጥ ክፍል ላይ ጊዮርጊስ አካባቢ የባቡር መተላለፊያ ክፍሉን የቁፋሮ ስራ፣ የአርማታ ስራ ጨርሰን ሙሉ በሙሉ የሙሊት ስራ እያጠናቀቅን እንገኛለን።
በግንባታው ዘርፍ መሬት ላይ ለሚከናወኑ የኮንስትራክሽን ስራዎች ዝናባማ ወቅት የተመቸ አይደለም። እናም የአዲስ አበባ የቀላል ባቡር ፕሮጀክት ለበጋ ስራዎች የሚውሉ ግብአቶችን በስፋት በማምረት ነው ክረምቱን ያሳለፈው። በስፋት ከተመረቱት ውስጥ የተገጣጣሚ ድልድዮች ይገኙበታል። ድልድዮቹ በከተማዋ የተለያዩ ስፍራዎች በቆሙት ምሰሶዎች ላይ በዚህ ዓመት መገጣጠም ይጀምራሉ። ከዚህ አንጻር 2006 ዓመተ ምህረት ለፕሮጀክቱ ወሳኝ ጊዜ መሆኑን ነው ግንባታውን የሚያካሂዱት አካላት የሚገልጹት።
ዋናው ትልቁ ድልድዩ part ነው። ከባዱም እሱ ነው። ትንሽ ጊዜም የሚፈጀው እሱ ነው። ብዙ የመንገድ መዘጋጋቶች ሊኖሩ ይችላሉ። ስራው መፋጠን አለበት በጊዜው ለመጨረስ። ማታና ቀን በመደበኛ ደረጃ ስራው የሚቀጥልበት አመት ነው ብለን ነው የምንጠብቀው። ወሳኝ አመት ነው። የህዝቡ ትብብር በዚሁ እንደሚቀጥልልን ደግሞ እርግጠኞች ነን።
በ2006 መጨረሻ ግንባታው 83% ይጠናቀቃል ተብሎ ይጠበቃል። በዚሁ ዓመት ሀዲድ የማንጠፍና የኤሌክትሪክ ስራዎችም ይጀመራሉ።
የ signaling፣ የ communication፣ የኬብሎች ወይም የሽቦዎች ቀበራ ስራ በሁሉም የባቡር መስመሩ ላይ የሚከናወን ይሆናል። የኤሌክትሪክ ኃይል መቀበያ ጣቢያዎች ግንባታ ስራም እንደዚሁ የሚጀመር ይሆናል። ባቡር አካላት፣ ሀዲድ አካላትና የኤሌክትሮ ሜካኒካል አካላት ከውጭ ሀገር ግዥና የማጓጓዝ ስራ የሚከናወን ይሆናል ማለት ነው።
የአዲስ አበባ የቀላል ባቡር ፕሮጀክት በ475 ሚሊዮን የአሜሪካን ዶላር ወጪ ነው የሚገነባው። አጠቃላይ ርዝመቱ 31 ኪሎ ሜትር ሲሆን በሁለት ዋና ዋና መስመሮች ይገነባል። የመጀመሪያው ከሀያት በመገናኛ ወደ ጦር ኃይሎች የሚዘረጋው 16.9 ኪሎ ሜትር የባቡር መስመር ነው። ሌላኛው ደግሞ ከቃሊቲ ወደ ሚኒሊክ አደባባይ የሚዘረጋው 16.8 ኪሎ ሜትር መስመር። በግንባታው ወደ 1500 የሚጠጉ ሰዎች የስራ ዕድል አግኝቷል። የአዲስ አበባ የቀላል ባቡርን የስዊድኑ ሲወርድ በአማካሪነት፣ የቻይናው CREC ደግሞ በተቋራጭነት ያከናውኑታል። ግንባታው በሚካሄድባቸው መስመሮች የተለያዩ ንብረቶችና ይዞታዎች በአፋጣኝ የመነሳታቸው ጉዳይ በፕሮጀክቱ አፈጻጸም ላይ የራሱ ተጽዕኖ እንዳለው ተቋራጩ ይገልጻል። እስካሁን ጎልቶ የወጣ የወሰን ማስከበር ችግር ባይስተዋልም በአንዳንድ ቦታዎች የሚገጥሙትን ፈጥኖ መፍታት ከተቻለ ግንባታው በተያዘለት ጊዜ እንደሚጠናቀቅ በሲአርኢሲ በኩል የፕሮጀክቱ ምክትል ስራ አስኪያጅ ኢንጂነር ሳይሽንሆ ተናግሯል። ፒያሳ ደርሻለሁ። ከቃሊቲ ፒያሳ ለመምጣት ከ2 ሰዓት ተኩል በላይ ፈጅቶብኛል። 2007 ዓመተ ምህረት ላይ ባቡር ተጠናቆ አገልግሎት መስጠት ሲጀምር ይሄ ጉዞዬ ወደ ደቂቃዎች ይወርዳል።
በአንድ ሰዓት በአራት አቅጣጫዎች 15,000 15,000 ህዝብ ወደ ላይ፣ 15,000 ወደ ታች ስታመላልስ ይህን ሁሉ ህብረተሰብ ክፍል በሚፈልገው ሰዓት ከነሙሉ አቅሙ የመስራት ፍላጎቱን አቅሙ ወስዶ የሚፈልገው ቦታ ላይ ማድረስ ማለት እጅግ ከፍተኛ የሆነ የትራንስፖርት እንቅስቃሴን ችግር የማቃለል ስራ ይሰራል።
ስድስተኛው የሰንደቅ ዓላማ ቀን በተለያዩ አካባቢዎች ተከብሯል። የደቡብ ክልልና የድሬዳዋ ከተማ አስተዳደርን የሰንደቅ ዓላማ ቀን አከባበር ሪፖርተራችን መቅደስ ጥላሁን ታቀርበዋለች።
ስድስተኛው የሰንደቅ ዓላማ ቀን በዓል ሰንደቅ ዓላማችን የብልጽግናችን፣ የእድገታችንና የህዳሳችን ማረጋገጫ ነው በሚል መሪ ቃል ተከብሯል። በሐዋሳ መስቀል አደባባይ በተከበረው በዚህ በዓል ላይ ከፍተኛ አመራሮች፣ የመከላከያ ሰራዊት፣ የፌዴራልና የክልሉ ፖሊስ አመራሮችና አባላት፣ የመንግስት ሰራተኞች እንዲሁም የከተማዋ ነዋሪዎች ተሳትፈዋል። የክልሉ ምክትል ርዕሰ መስተዳድርና የሲቪል ሰርቪስ ቢሮ ኃላፊ አቶ ታገሰ ጫፎ በበኩላቸው ሰንደቅ ዓላማችን የአንድነታችንና የእኩልነታችን መገለጫ ነው ብለዋል። በተመሳሳይ ስድስተኛው የሰንደቅ ዓላማ ቀን በድሬዳዋ አስተዳደርም ተከብሯል። በበዓሉ ላይ የድሬዳዋ ከተማ አስተዳደር ከንቲባ አቶ አሰድ ዚያድ እንዳሉት በዓሉ መከበሩ ዜጎች ለሰንደቅ ዓላማ የነበራቸውን አክብሮትና ፍቅር እንዲጨምር አድርጎታል።
ሰንደቅ ዓላማችን የማንነታችን መገለጫና የሀገር ምልክት ብቻ አይደለም። ሰንደቅ ዓላማ ከዚህ የላቀና በአጭሩ ተብራርቶ የማያልቅ ምንጊዜም ስሜትን የሚኮረኩር ሰፊ ትርጉም ያለው ነው።
በዓሉ በከተማዋ ሲከበር ዜጎች እስካሁን የተገኙ ድሎችን ለመጠበቅ የሉዓላዊነት አደጋ የሆነውን ድህነት ማሸነፍ ይኖርባቸዋልም ነው ያሉት። ዜናዎቹን ያደረሱን የየክልሎቹ ኮሚኒኬሽን ጉዳዮች ቢሮዎች ናቸው።
በዓላት ሲከበሩ ቁጠባን ከግምት ባስገባ መልኩ መሆን እንዳለበት የጋሞ ጎፋ ዞን ዋና አስተዳዳሪ አስታወቁ። የጋሞ ጎፋ የዘመን መለወጫ የዩማስቃላ በዓልና የባህልና ቋንቋ ሲምፖዚየም ተካሂዷል። ኢየሩሳሌም ተክለ ጻድቅ ተጨማሪ መረጃ አላት።
የጋሞ ጎፋ ዞን ዘመን መለወጫ በዓል ሲከበር ሁሉም እንኳን ለአዲሱ ዓመት አደረሰን፣ እንኳን ብርሃን አየን በማለት መልካም ምኞቱን ይገላለጻል። ጋሞ፣ ጎፋ፣ ኦይዳ፣ ዛይሴና ጊዴቾ በጋሞ ጎፋ ዞን ከሚገኙት ነባር ብሔረሰቦች መካከል ናቸው። በዞኑ እነዚህ ብሔር ብሔረሰቦች ብቻ ሳይሆኑ በርካታ ብሔር ብሔረሰቦች በሰላም፣ በፍቅር፣ በመቻቻልና በህብረት በጋራ ለልማቱ በመቆም ይኖራሉ። የመስቀላ መስቀላዮ የሚለው ለአዲሱ ዓመት እንኳን በሰላም አደረሳችሁ፣ አዲሱ ዓመት የሰላም፣ የፍቅር፣ የልማት ይሆንልን ዘንድ ምኞታችን ነው እየተባባሉ ሰላምታ የሚለዋወጡበት ነው። እያንዳንዱ ብሔር የባህል መገለጫዎች የሆኑትን አልባሳት በመልበስና የተለያዩ ባህላዊ ዜማዎችን በማሰማት ለበዓሉ ልዩ ድምቀትን ይፈጥራሉ። በዓሉ ከግለሰብ ጀምሮ በጋራ እስከሚከናወኑ ተግባራት ድረስ አንድነትን ማጠናከር የቻለ በባህላዊ እሴትነቱና በስነ ምግባር ገንቢነቱ ብሎም በሰዎች መካከል መቀራረብና አንድነትን የፈጠረ ነው ሲሉ የየብሔሩ ተወላጆች ይገልጻሉ። አዲሱ ዓመት የአዲሱ እቅድ ውጥናቸው መጀመሪያ መሆኑን በመናገርም ጭምር።
የኢትዮጵያ ልጆች ሁሉም በትክክል እንዲማሩ፣ አገራችን ከድህነት እንድትወጣ።
በአዲሱ በ2006 ዓመተ ምህረት ተግተን ሰርተን ባለሀብት እንድንሆን ነው የሚመኘው።
በአዲሱ ዓመት በአዲስ መንፈስ የተጀመሩ ልማቶችን ዳር ለማድረስ ወጣቱ ትውልድ ቆርጦ መነሳት እንዳለበት ነው ለማስቀመጥ የምፈልገው።
የህዳሴውን ግድብ ጨምሮ አገራዊና አካባቢያዊ ጉዳዮችን በጥሩ ሁኔታ ለማስቀጠልና ወደ ግቡ ለማድረስ ነው ያቀድነው።
የዞኑ ዋና አስተዳዳሪ አቶ ጥላሁን ከበደ በዓሉ ሲከበር ባህላዊ ይዘቶቹን ማንጸባረቅ ብቻ ሳይሆን ህብረተሰቡ ሊያውቃቸው የሚገባ ጉዳዮችንም ማስተማር ሌላው ዓላማው ነው ይላሉ።
አላስፈላጊ በተለይ በየዓመቱ ከአቅም በላይ የሆነ ዝግጅቶች እየተካሄዱ ቁጠባን ባህል እንዲያደርጉ፣ ብክነት ላይ ትኩረት እንዳያደርጉ፣ እንዲቆጥቡ።